በአብና በወልድ በመንፈስ ቅዱስ ስም ፊቴንና መላ ሰውነቴን በመስቀል አምሳያ እባርካለሁ። አምላካችን እግዚአብሔር ሕይወት መድኃኒት የሆነውን ቃሉን ይግለጥልን፣ እንደ ፈቃዱ የምንኖርበትን ፍቅሩን ያሳየን። ወደ ሰማይ ሲያርግ ለሱ መላእክት ሁሉ ፍጥረታት ሁሉ ያቀረቡለትን ምስጋናም በአንደበታችን አድርጎ እሱ ለማመስገን ያብቃን። እግዚአብሔር ቃሉን ይግለጽልን። ምንድነው እርገት? መጀመሪያ ነገር እርገት ማለት ወደ ላይ መውጣት ማለት ነው። አርገ ማለት ከፍ ከፍ አለ ማለት ነው በግዕዝ። እርገት ማለት በቀጥታ ምድርን መልቀቅ እና ወደ ላይ መሄድ ማለት ነው። ከፍ ማለት ማለት ነው። መጠን ወደ ሌለው ሁኔታ መሄድ ማለት ነው እርገት ማለት። እና እርገት ጌታ ከተነሳ በኋላ በ40ኛው ቀን የምናስበው ትልቅ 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 በዓል ነው። ክርስቶስ ሁላችሁ እንደምታስታውሱት እኔና እናንተን ለማዳን ከሰማይ ወርዶ ነበር። በማኅፀነ ማርያም አድሮ ነበር። መውረድ የእርገት ተቃራኒ ነው። መውረድ ማለት ወደ ታች መምጣት፣ ወደ ታች መሄድ፣ ዝቅ ማለት፣ መዋረድ ማለት ነው። መውረድ ማለት ምን ማለት ነው? እንደውም አሁን አዲስ አማርኛ እሰማለሁ ከኢትዮጵያ የመጡ ሰዎች በጣም የወረደ ነገር ነው የሚናገረው ይላሉ። የሚገርም ነው። በጣም የወረደ ነገር ነው። ይሄ እኮ እሱን የሚመጥን አይደለም፣ እንዴት እንዲህ ይላል? የወረደ ማለት በጣም አናሳ የሆነ ከዚህ ግባ የማይባል ነገር ማለት ነው። ስለዚህ መውረድ ማለት መዋረድ፣ ዝቅ ማለት ወደ ታች መሄድ ማለት ነው። ጌታ ከሰማይ ወርዶ ራሱን ዝቅ አድርጎ ራሱን አዋርዶ የሰው ስጋ ለብሶ የማይሞተው የሚሞት አካል ለብሶ ሕያው ሕያው ያልሆነ አካል ለብሶ ቅዱሱ ቅድስና ጎሎት የነበረውን የሰው ልጅ ባህሪ አክብሮ ለብሶ ታይቶ ነበር። ጌታ ራሱ ሲናገር ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም እንዳለ እርሱ ብቻ ከሰማይ ወርዶ ነበር። ከሰማይም የወረደው ራሱን ዝቅ ያደረገው የሰው ስጋ የለበሰው የተዋረደውን ሰው ይዞ ከፍ ለማለት ነበር። አንዳንድ ጊዜ ታውቃላችሁ ስራ ያለው ከወደ ላይ አይደለም ወደ ታች ነው። ዝቅ ብለን ነው የምንሰራው ብዙ ጊዜ፣ ደክመን ነው የምንሰራው ብዙ ጊዜ። ያ ደክመን የሰራነው ነገር ግን ከፍ ልናደርገው እንችላለን፣ እኛንም ከፍ ሊያደርገን ይችላል። ጌታችንን ስሙን በማክበር ከፍ ከፍ ብናደርገው በጌትነቱ ላይ የምንጨምርለትም ነገር ባይኖር እኛን ከፍ ሊያደርገን እርሱ ወደ ታች መጥቶ ነበር። ሰው መሆን በራሱ ለክርስቶስ ትልቅ ነገር እንዳይመስላችሁ። ከሌላው ፍጥረት ሁሉ ሰው መሆን የከበረ ነገር ነው። ለአምላክ ግን ለጌታ ግን ሰው መሆን ራስን ዝቅ ማድረግ ነው። ምክንያቱም ሰው ይሞታል፣ ሰው ይራባል፣ ሰው ይጠማል፣ ሰው ደካማ ነው፣ ሰው ይረክሳል፣ ሰው ይቀደሳል፣ ሰው ያገኛል፣ ሰው ያጣል፣ ሰው ይከብራል፣ ሰው ይዋረዳል። ሰው አንዳንድ ጊዜ ትልቅ፣ ሌላ ጊዜ ትንሽ ይሆናል። እግዚአብሔር ግን በባህሪው ሁሉ ነገር የሌለበት ነው። ስለዚህ እኔና እናንተን ለማክበርና ከኃጢአታችን ለመቀደስ ራሱን አዋርዶ ዝቅ ብሎ መጥቶ ነበረ። ስለዚህ ወርዶ ነበርና ስጋ ለብሶ ነበርና ብዙ የድካም ስራ ሊሰራ መጥቶ ነበር። አሁን ስራውን ስለጨረሰ አረገ እንለዋለን፣ ተመለሰ። እርገት የስራ ክንውን ማረጋገጫ መገለጫ ሲሆን፣ መውረድ ግን የስራ መጀመሪያ ነው። ለምሳሌ ጠዋት ከቤታችሁ ተነስታችሁ ወደ ስራችሁ ስትሄዱ ቤታችሁ ተነስታችሁ ራሱ ስትነሱ ወደ የት ነው የምትሄዱት? ለስራ ነው የምትነሱት አይደለም? ስራ ልጀምሩ ነው ገና ማለት ነው። የምትጀምሩት ከመነሳት ነው፣ ከመንቃት፣ ከመዘጋጀት፣ ከመልበስ። ከዚያ ትነዳላችሁ፣ ስራችሁ ቦታ ደርሳችሁ ትሰራላችሁ። ስትጨርሱ ስራችሁን ተመልሳችሁ ወደ የት ትመጣላችሁ? ወደ ቤታችሁ ወደምታርፉበት የእናንተ ወደ ሆነው ቤት። ጌታም ለስራ ከሰማይ ወደ ምድር መጥቶ ነበር። ስራውን ሲጨርስ ከምድር ወደ ሰማይ አረገ።
የኛ ስራ የሚያመላልስ ስራ ነው። ዛሬ ሄደን ነገ እንመለሳለን፣ ወይም ጠዋት ሄደን ማታ እንመለሳለን፣ ተመልሰን ነገ ጠዋት እንሄዳለን። እንደሱ አይደለም የጌታ ስራ። መጣ፣ ሁለተኛ ለፍርድ እንጂ ለስራ አይመጣም ጌታ። በክብር እንጂ በውርደት ላይመጣ ስራውን ሁሉ አከናውኖ 33 ዓመት ከ3 ወር እዚህ ምድር ላይ ኑሮ ስራውን ጨርሶ በሞት ሞትን ገሎ በመስቀሉ የወደቁትን አንስቶ በደሙ የሁላችንን በደል ደምስሶ መላእክትና ስልጣናት ኃይላትና አጋዕዝት ከተገዙለት በኋላ ወደ ሰማይ አርጓል። ስለዚህ የወረደው ጌታ ስጋ የለበሰው ጌታ አረገ ማለት ስራውን ጨርሶ ተመለሰ ማለት ነው። ስጋ ለብሶ ሰዎች አይተውታል። ሲወለድ እነ ዮሴፍ አይተዋል። የተወለደው ከሰው ነው፣ ከእመቤታችን በማህፀኗ አስተናግደዋለች። እንደ ሕፃን እናቶች ልጆቻችሁ በሆዳችሁ ሳሉ እድገታቸውን ትቆጣጠሩት ታዳምጡት እንደነበረ ማንም ሰው እንዲህ ይሰማኛል ሊለው በማይችለው መንገድ እናንተ ግን እናቶች በመሆናችሁ በማህፀናችሁ ያለውን ልጅ ታዳምጡት ታዳምጧት እንደነበረ እንደዚህ ጌታን በማህፀኗ ይዛ ወልደዋለች። በስጋ ተወልዷል፣ በዓይን ታይቷል፣ በእጅ ተዳስሷል፣ ጡቷን ጠብቷል፣ በጀርባዋ ታዝሏል፣ እንደ ሕፃን አልቅሷል፣ በመንገድ ተመላልሷል። ስለዚህ ፍጹም ሰው ሆኖ መጥቶ ነበር። በኋላም ልጅነቱን በመላላክ አከናውኖ በ30 ዓመቱ ወንጌል ማስተማርን ጀመረ። በ33 ዓመቱ ከ3 ወር ስለሁላችን ስራውን አከናውኖ ወደ ሰማይ አድርጓል። ስለዚህ ጌታ ይህን ሁሉ ሲያደርግ ሰውነቱ በሰው ዓይን የታየ የተዳሰሰ የተጨበጠ ነበረ። ለዚህ ነው ቤተክርስቲያን የክርስቶስ የዓይን ምስክር ናት። ለዚህ ነው ዮሐንስ አየነው፣ ዳሰስነው፣ ከእርሱ ጋር በላን ጠጣን የሚለው። የስሚ ስሚ አይደለም። የኔ አባት ያየውን በዓይኑ በእርግጠኛነት ያየውን ለእኔ ከነገረኝ የአባቴ ዓይን ዓይን ነውና እንዳ በዓይኔ እንዳየው አድርጌ ነው የምቀበለው። ስለዚህ የሐዋርያት ዓይን ዓይናችን ነው። የእመቤታችን ዓይን ዓይናችን ነው። የጻድቁ የዮሴፍ ዓይን ዓይናችን ነው። የእነ ሰሎሜ ዓይን ዓይናችን ነው። በእነሱ ዓይን አየነው። ሰብአ ሰገል ሲሰግዱለት ተመለከትን። በወንጌል ወንጌላውያን ስለው አሳዩን፣ ያን እውነት ተቀበልነው። ስለዚህ እንዲህ የወረደው ጌታ እኛን ለማዳን የመጣው ጌታ ብዙ መከራ ሲቀበል ኖሮ በጣም ከባድ ስራ ነቢያት ሊያከናውኑት ያልቻሉት፣ ካህናት ሰርተው ሊጨርሱ ያልቻሉት፣ መላእክት ሊያከናውኑት ያልቻሉት፣ በሰማይና በምድር ያሉ ሁሉ ሊሰሩት ያልቻሉትን ስራ ሰርቶ ሰውን የማዳን ስራ፣ ሰውን የመቀደስ ስራ፣ ሰውን የማጽደቅ ስራ፣ ሰውን የማክበር ስራ ሰርቶ ስራውን አከናውኖ ወደ ሰማይ አድርጓል። ሁላችሁ እንደምታውቁት ዓርብ ዕለት ተሰቀለ፣ ሞተ፣ ወዲያውኑ ማታ ተቀበረ፣ ቅዳሜ ዋለ፣ እሑድ ተነሳ። ከተነሳ በኋላ በ40ኛው ቀን ወደ ሰማይ አድርጓል። እስኪ በዚህ ከእርገት በፊት ምን ተከናወነ የሚለውን እኔ እርገትና ርደት ይለያያሉ፣ ያው ተቃራኒ ናቸው ብያቸዋለሁ። አሁን ቅድመ እርገት ምን ሆነ? ከዚያስ በእርገቱ ጊዜ ምን ተከናወነ? እርገቱ ስለኛ ያለው ጥቅም ነው። እነዚህን ሶስት ነጥቦች እናያለን። ከእርገት በፊት ጌታ ያደረገው ምን መሰላችሁ? 40ውን ቀን ለተማሪዎቹ እየተገለጠ እየታየ ያስተምራቸው ነበር። በዮሐንስ ወንጌል ምዕራፍ 20 እንደምታነቡት፣ በማቴዎስ ወንጌል ምዕራፍ 28 እንደምናነበው፣ በሉቃስ ወንጌል ምዕራፍ 24 እንደምናነበው፣ በማርቆስ ምዕራፍ 16 እንደምናነበው፣ በዮሐንስ ምዕራፍ 21 ላይ እንደምናነበው ጌታችን ለተማሪዎቹ አሳ ሲያጠምዱ ይገለጥላቸው ነበር፣ በዝግ ቤት ይገለጥላቸው ነበር፣ በተለያየ ቦታ እየተገኘ ያስተምራቸው ነበር። አንደኛው። ሁለተኛ የአዲስ ኪዳንን ስርዓት ከመስቀል በፊት የቁርባንን ስርዓት ሰርቶላቸው ነበርና አሁን ከተነሳ በኋላ እንደገና የነሱን ክህነትና አደራ አጸና። በላያቸው ላይ እፍ ብሎ ዮሐንስ እንደሚነግረን ንስኡ መንፈሰ ቅዱሰ፣ መንፈስ ቅዱስን ተቀበሉ፣ ይኸውና ከዛሬ ጀምሮ ሹሜያችኋለሁ፣ ወደ ዓለም ሁሉ እየዞራችሁ ታስተምራላችሁ። በደሉን የያዛችሁበትን በደሉን ይዤበታለሁ፣ ይቅር ያላችሁትን ይቅር ብየዋለሁ። ነገር ግን እናንተ እስከ ዓለም ዳርቻ ድረስ እየዞራችሁ ማስተማር አለባችሁ። ስለ ስሜ ምስክር መሆን መቻል አለባችሁ። ሰው ሁሉ ለንስሐ እንዲበቃ መናገር መቻል አለባችሁ። ከሰማርያ ጀምሮ እስከ ምድር ዳርቻ ድረስ ብሎ አላቸው። ለምሳሌ የማርቆስ ወንጌል ምዕራፍ 24 ቁጥር 44 ጀምሮ ስትመለከቱት ያን ነው የምናየው። የመጽሐፍት ምስጢር ከገለጸላቸው በኋላ በዓለም ሁሉ ዞሮ እንዲያስተምሩ ነገራቸው። ሾማቸው፣ የክህነትን ስራ ሰራላቸው፣ የቤተክርስቲያን ሕግ ሰራላቸው። እንዴት ቤተክርስቲያን እንደሚመሩ መመሪያ የሰጣቸው ጌታ ከተነሳ በኋላ ነው። ከዚያ በፊት ሲያስተምራቸው ነበረ። ከዚያ በኋላ ግን በቀጥታ እያንዳንዳቸውን መልክ አስይዞ ከጴጥሮስ ላይ ራሱ እንደ ምሳሌ ጴጥሮስን እዩት፣ ትወደኛለህን እያለ በጎቹ እንዲጠብቅ ያለ ጴጥሮስ ብቻ የተነገረ እንዳይመስላችሁ ሁሉንም ሐዋርያት የሚወክል ኃይለ ቃል ነው። ስለዚህ ሾማቸው፣ አከበራቸው፣ አደራ አላቸው፣ ወንጌል ዙራችሁ አስተምሩ አላቸው። ሌላ ደግሞ ሁለት ትእዛዝ፣ አንድ ትእዛዝ፣ ሌላ ቃል ኪዳን ነገራቸው። ቃል ኪዳኑ እስከ ዓለም መጨረሻ ከእናንተ ጋር ነኝ አላቸው። በአካል ከእናንተ ጋር ባልሆን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ደግሞ ይፈረድበታል አላቸው። ሌላው የመከራቸው ምክር፣ ነገር ግን አሁን እኔ እንዳረኩ እናንተ ወደ ትምህርት አትሂዱ፣ ለማስተማር አትውጡ፣ ጠብቁ። እኔ ሌላ ኃይል ሌላ ጸጋ እልክላችኋለሁ እኔ ከሄድኩ በኋላ ያን እምልክላችሁን ኃይል ከለበሳችሁ በኋላ ነው በዓለም እየዞራችሁ የምታስተምሩት ብሎ መንፈስ ቅዱስን እንዲጠብቁ አደራ አላቸው። እናንተ በኢየሩሳሌም ቆዩ ከአርያም ኃይልን እስክልክላችሁ ድረስ አላቸው ነው የሚለው። ከዚያ በኋላ ይህን አድርጎ ሹሟቸው፣ ስርዓት ሰርቶላቸው፣ መመሪያ ሰጥቷቸው፣ ወንጌል እንዲያስተምሩ አዟቸው፣ መንፈስ ቅዱስ እስኪወርድ እንዲጠብቁ ከመከራቸው በኋላ ወአውጽኦሙ እስከ ቢታንያ ይላል ቅዱስ ሉቃስ፣ ወደ ቢታንያ አወጣቸው። ወአንበረ እዴሁ ላዕሌሆሙ እጆቹን በእሱ ላይ አስቀመጠባቸው። ወባረኮሙ ባረካቸው። ቡሩካን ሁኑ፣ የምድርን በረከት የምትሽሩ ሁኑ፣ የእኔ በረከት በእናንተ ላይ ይሁን። በእጃችሁ ሁሉን እባርካለሁ፣ በእጃችሁ ሁሉን እቀድሳለሁ፣ ቡሩካን ሆናችሁ ኑሩ ብሎ የሕይወት መሰረት የሆነውን ራሳቸው ላይ እጁን አስቀምጦ ባረካቸው። ወእንዘ ይባርኮሙ ተርሐቆሙ፣ ሲባርካቸው እግሩ ምድር ለቀቀ፣ ምድር ጋለ። እግሩ ምድር ለቀቀና ወደ ላይ መውጣት ጀመረ። ጌታ እየባረካቸው ወደ ላይ አረገ ይላል። 40ውን ቀን ሲያስተምራቸው የሰነበተው የአዲስ ኪዳን ሕግና ስርዓት ሙሴ እንደምታውቁት የብሉይ ኪዳን ሕግ ለማጽናት 40 ቀን በእግዚአብሔር ፊት ቆይቶ ነበር። ጌታም ከተነሳ በኋላ 40 ቀን ቆይቶ ሐዋርያትን አዘጋጅቷቸው ነው ያረገው። እዚያ ቀኑ ሲደርስ ግን አላነብላችሁ እንዴት ጌታ እንዳረገ በአማርኛ ሉቃስ የጻፈውን ከማርቆስ ልጀምር። ማርቆስ እንዲህ ይላል፣ ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ ይላል ማርቆስ 16:19። ሉቃስ ደግሞ እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። እስኪ አብረን እናንብብ። ሁላችሁም እንድትናገሩ እፈልጋለሁ። በእውነት በጣም ደስ የሚል ኃይለ ቃል ነው። ሁለተኛ ነገር ደግሞ የእግዚአብሔርን ቃል ባፋችን ስንናገረው አንደበታችን ሁሉ ይቀድሰዋል። ያልሆነውን የሆነውን የተናገረውን አንደበት ሳይቀር ያድሰዋል፣ ይቀድሰዋል። ስለዚህ ሁላችንም የእግዚአብሔርን ስም እንጥራ። ከኔ ጋር ትላላችሁ። እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ሉቃስ 24:50። እንዴት ደስ የሚል ነው! እጆቹን አንስቶ ባረካቸው ነው የሚለው። በመስቀል ላይ ስለእኔና ስለ እናንተ የተቸነከሩት እጆች ሁለተኛ ችንካር ላያርፍባቸው የሞትና የሲኦልን ማሰሪያ ቆርጠው የሲኦልንም በር ሰብረው ሰውን ሁሉ ከሲኦል በዝብዘው አውጥተው የጨለማውን ገዥ አስረው አሁን በሐዋርያት ላይ ደግሞ ተዘርግተዋል። እጆቹን አንስቶ ባረካቸው ይላል። ይህ ጌታችን የሰጣቸው ስጦታ ነው።
ለምድር እንደ መርገም ከባድ ነገር የለባትም። በመርገም ነው የምድር ፊት የተለወጠው በመጽሐፍ ቅዱስ ስንማር። አሁን ደግሞ ክርስቶስ ወደ ሰማይ ሲያርግ ለተማሪዎቹ የሰጠው ትልቁ ጸጋ በረከቱን ነው። እርሱ የባረከውን ማንም ሊረግመው አይችልም። በክርስቶስ የተባረኩ ሁልጊዜ ቡሩካን ናቸው። ቃላቸው ቡሩክ ነው። ነገራቸው ቡሩክ ነው። ሕይወታቸው ቡሩክ ነው። አገልግሎታቸው ቡሩክ ነው። ሌሎችንም ይባርካል፣ ለክብር ያበቃልና ባረካቸው። ከመርገም የተለያችሁ ሁልጊዜ የበረከቱ ልጆች ናችሁ አላቸው። ቡሩካን ሁኑ አላቸው። ባረካቸው። ሲባርካቸውም ከእነርሱ ተለየ ማለት ብድግ አለ፣ ለቀቀ ማለት ነው። የሚገርማችሁ እዚህ ያላችሁ ሁላችሁ አላችሁ አይደለም? ጌታን አስቡት። ዙሪያውን ከቦት ተማሪዎቹ ቆመዋል። ቢታንያ ላይ ወጥተዋል። ለምን ወደ ቢታንያ እንደሚሄዱ አያውቁም ነበር። ግን ጌታ ከነሱ በአካል ሊለያቸው ነው። እንደሚያርግም ቢያውቁ ወደ አብ እንደሚሄድም ቢያውቁ በዚህ ጊዜ ሐዋርያት ሲፈሩ አናያቸውም። ታስታውሱ እንደሆነ ዮሐንስ 16 ላይ ቁጥር 16 16 16 ዮሐንስ ወንጌል ምን የሚል ቃል አለ? ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ አለ ታዩኛላችሁ ሲላቸው ሐዋርያት ደንግጠው የት ጥሎ ሊሄድ ነው ብለው በጣም ባብተው ነበር። አሁን ግን ከተነሳ በኋላ እሱ ከባረካቸው በኋላ ሞትን ድል አድርጎ እንደተነሳ ካዩ በኋላ ሊሄድ ሲል እንኳ አልባቡም። ደስ ብሏቸው ነው የተመለሱት ነው የሚለው። ስለዚህ ጌታ ሰበሰባቸውና እጁን እየባረካቸው እያለ እሱም በእነሱ ቁመቱ በእነሱ ልክ ነው። ሰው ነው የእግዚአብሔር ልጅ ሆኖ የመጣው። የሚገርም ጊዜ እኮ ነው። ከድንግል ማርያም ተወልዶ ሰማይና የማይችሉት ጌታ በአጭር ቁመት በጠባብ ደረት በእኛ መጠን ነው የመጣው። ስለዚህ ያዩት እንደ አንድ ካህን፣ እንደ አንድ ነቢይ፣ እንደ አንድ መምህር ሲያስተምራቸው ሲባርካቸው ከቆየ በኋላ ዓይናቸው እያየ በኃይል እንደሚተኮስ ሚሳኤል ሳይሆን በተረጋጋ መንገድ ምድሩ ማለት እግሩ ምድርን ለቀቀ። ዓይናቸው እያየ እንዲህ የሚያዩት ጌታ እሱ እየሄደ እነሱ እንዲህ ቀና እያሉ ወደ ላይ ወደ ላይ እያዩ ከፊታቸው ላይ ደመና መጥቶ እስኪጋርደው ረቆባቸው ሳይሆን ርቆባቸው ማየት እስኪያቅታቸው ድረስ ጌታችን በዓይናቸው ላይ እያዩት አረገ ወደ ላይ። ምስጋናና ክብር ለስሙ ይሁን። እጆቹ ሳይታጠፉ እነሱ ላይ እንደተዘረጋ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ ቡሩካን ሆናችሁ ኑሩ ብሎ እጆቹን እንደዘረጋ እጆቹ ሳይታጠፉ ወደ እነሱ እያየ እነሱም ወደ እሱ እያዩ ጌታ ወደ ሰማይ አረገ። ሐዋርያት እንዲህ ያዩት የነበረውን ጌታ እንዲህ ብለው አንጋጠው ማየት ጀመሩ። ከዚያ በኋላ የሐዋርያት ሰውነት አካላቸው ነው እንጂ መሬት ላይ የቀረው ሐሳባቸውም ሕሊናቸውም አብሮ ከእርሱ ጋር ነው የሄደው። ከዚያ ጊዜ ጀምሮ እሱን የሚያስቡ አገራችን በሰማይ ነው እያሉ የሚናገሩ፣ አባታችን ሆይ በሰማይ የምትኖር እያሉ ሲጸልዩ የሚጸልዩትን የሚያውቁ፣ አባታቸው እንዴት ወደ ሰማይ እንዳረገ በዓይን ያዩ ያመኑ የተቀበሉ ሆነው በሚያስደንቅና በሚያስገርም አኳኋን ወደ ላይ ወጣ። ምስጋናና ክብር ለቅዱስ ስሙ ይሁን። ዓይናቸው እያየ ወደ ላይ ወጣ ነው የሚለው፣ አረገ ነው የሚለው። የሚገርመው በጣም ከምንም በላይ የሚማርክ ኃይለ ቃል ነው። ይህ ኃይለ ቃል ትንሣኤውን ጠላት ሊያስተባብል ሞከረ፣ አልሆንለትም። እርገቱን ሰዎች እያዩ በሰዎች ጉባኤ ፊት ስለተከናወነ ጠላት ለማስተባበል አልቻለም። ጌታም በክብር ወደ ሰማይ አረገ። እንደምታውቁት እኛ ምድራውያን ነን። ከምድር በየትኛውም መንገድ ማምለጥ አንችልም። ወደ ላይ ብንዘል መልሰን ምንድነው ጥንቸልና ማናቸው የተጣሉት አሉ መሬት። ሰምታችኋል ተረት። ጥንቸልና መሬት ተጣሉ በጣም። እና ጥንቸል ምን አለች? መሬት አንቺ ከሌለሽበት አገር ደርሳለሁ ብላ ምን ማለት ጀመረች? መሮጥ ጀመረች ማለት ነው። ከየት ውጭ ለመሆን መሬት ከሌለበት ቦታ ለመድረስ። ስለዚህ መሬትን እጨርሳለሁ ስትል የጥንቸሏ ልብ ፈንድቶ ሞተች ይባላል። ሰው በየትኛውም መንገድ ማለት ነው ተፈጥሮውን መለወጥ አይችልም። ምድራዊ ማንነት አለን። ስለዚህ ምድራውያን ነን። ከመሬት ነው የተነሳ ነው፣ ተመልሰን ወደ መሬት እንመለሳለን። ምድራዊነታችንን የምናሸንፈው በሰማያዊው ዘር ብቻ ነው። ከስጋ ከአባታችን በስጋ ከእናታችን ተወልደናል። ወላጆቻችን ስጋውያን ስለሆኑ እነሱ ተመልሰው ወደ መሬት እንዲሄዱ እኛም በስጋ ወደ መሬት እንመለሳለን። ነገር ግን ይህን የመሬት ታሪካችንን ለመለወጥና ሰማያዊ ለመሆን በጥምቀት በመንፈስ ቅዱስ በእግዚአብሔር ቃል ከእግዚአብሔር ተወልደናል። ሰማያዊ አባት አለን። ከማይጠፋ ዘር ተወልደናል። ስለዚህ በክርስቶስ ባገኘነው ልደትና ደህንነት ምክንያት ደግሞ ሰማያዊውን ለመምሰል የምንችልበት ሁኔታ ተፈጠረ። መጀመሪያ መሬታዊው ነው፣ ከዚያ መንፈሳዊው ነው። መጀመሪያ መሬታዊው፣ ከዚያ ሰማያዊው፣ መጀመሪያ ስጋዊው፣ ከዚያ መንፈሳዊው እንዳለ ቅዱስ ጳውሎስ ማለት ነው። ስለዚህ ጌታችን ትቶት የሄደው መሬት ላይ ትቢያ ሆኖ መቅረትን ሁሉ ነው። የጌታ ዕርገት በጣም የተለየ ክብር አለና ጣዕም አለው ለኛ። ለምን መሰላችሁ እንዲህ የምላችሁ? ክርስቶስ ያረገው በእኔና በእናንተ አካል ነው፣ በእኛ ስጋ ነው። ሰው ሆኖ ነው ያረገው። ስለዚህ ያ የሰው ልጅ ማንነት ለሰው ልጅ ተፈጥሮ የተለየ ክብርና ቦታ ነው የሰጠ ነው። በሞቱ እንዳዳነን፣ እንደተነሳ እንደሚያስነሳን፣ እንዳረገው ሁሉ መሬታዊውን ሕይወታችንን ለውጦ እሱ መሬታዊውን አካል ለብሶ ሞትን ድል አድርጎ ተነስቶ እንዳረገ የኛንም ማንነት ለውጦ በአዲስ አካል አስነስቶ ትቢያ ሆኖ መሬት ሆኖ ከመቅረት የሚያድን አምላክ ስለሆነ ጌታችን ያን ሊያሳየን መጀመሪያ እሱ ወደ ሰማይ አድርጓል። ስለዚህ በክርስቶስ ያመኑ ሁሉ እንደ ጌታ እነሱም ይነሳሉ፣ ወደ ላይም ወደ ሰማይ በክርስቶስ ኃይል ይነጠቃሉ ብለን እናምናለን። ስለዚህ ምንድነው በዚህ ላይ የምናነበው ነገር? ጌታችን ወደ ሰማይ አረገ ነው የሚለው። በኃይል ነው ያረገው። በሚገርም ሁኔታ ነው ያረገው። አንድ ነገር ምድርን ለቆ ጨርሶ እንዳይመለሱ ወደ ላይ ለመሄድ በምን አይነት ኃይልና energy እንደሚተኮስ አላውቅም እኔ። ያም ቢሆን ዞሮ ዞሮ መበላሸቱና ወይም መሬት ማየቱ ወይም የሆነ ቦታ ላይ ሄዶ መውደቁና መቀርቀሩ አይቀርም። የእግዚአብሔር ልጅ በሚያስገርም ሁኔታ ድካምን ሁሉ ሽሮ ከሰማይ የወረደው ጌታ በኃይልና በምስጋና ወደ ሰማይ አድርጓል። ሲያርግ ሶስት ነገሮችን አድርጎ ነው ያረገው ጌታ። አንደኛ የዕብራውያን ጸሐፊ እንደሚነግረን ዕብራውያን 1 ቅድም ቅዳሴ ላይ ሰምታችሁ ከሆነ ቁጥር 1 ምዕራፍ 1 ቁጥር 10 ቁጥር 6 ላይ ስታነቡ በደሙ ከኃጢአታችን ካነጻን በኋላ ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ ነው የሚለው። የሰዎችን በደል ሁሉ በደሙ ከቀደሰ ካስወገደ፣ ሰዎችን ከቀደሰ በኋላ ነው ያረገው። ሁለተኛ አንደኛ ጴጥሮስ ምዕራፍ 3 ቁጥር 22 ላይ እንደምናነበው ጌታ ያረገው መላእክትና ስልጣናት ኃይላት ከተገዙለት በኋላ ነው። ሶስተኛ ከሙታን ከተነሳ የሲኦልን በር ከበዘበዘ ሰዎችን ካዳነ በኋላ ነው። ስለዚህ ሁላችንን አድኖ ስራውን ካከናወነ በኋላ ወደ ሰማይ በኃይል አድርጓል። አርገ እግዚአብሔር በይባቤ፣ ቅድም በቅዳሴ ጊዜ እግዚአብሔር ወልድ በይባቤ ማለት በእልልታ በዝማሬ አረገ። ወእግዚእነ በቃለ ቀርን፣ በመለከት ድምፅ በመላእክት ዝማሬ አረገ። ዘምሩ ለአምላክነ ዘምሩ ለአምላካችን ለእርሱ ዘምሩለት ነበር የሚለው ዲያቆኑ። ስለዚህ ይህ በጣም የተለየ ነገር ነው። አርገ በስብሐት ውስተ ሰማያት፣ በክብርና በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ ነው የተባለው። ጌታ ያረገው በምስጋናና በክብር ነው። የዛሬው ቀን በነገራችን ላይ የዕርገቱ ቀን የምስጋና ቀን ነው። እኛ በእውነት አቅም ቢኖረን ዕርገትን ወደፊት ማክበር ያለብን መለከት ይዘን ከበሮውን ይዘን ሁላችን ተሰልፈን የድል መዝሙር የምንዘምርበት ቀን ቢኖር የዕርገት ቀን ነው። የዕርገት ቀን ጌታችን ሁሉን ነገር ድል ነስቶ ድካምንም መራብንም መጠማትንም መጠላትንም መገፋትንም በትዕግስት አሸንፎ እኔና እናንተን አትርፎ ሁሉን ስራውን ጨርሶ ወደ ላይ የወጣበት ቀን ነው። ታስታውሳላችሁ፣ ዳዊት ጎልያድን ገሎ ሲመለስ ወደ ወገኖቹ እንዴት ነው የዘመረለት? እልፍ ገዳይ ዳዊት እየተባለ ዘመረለት። የእስራኤል ደናግል በሙሉ ተነስተው ዘመሩለት። ሳኦል ሺህ ገዳይ ነበር የሚባለው። ዳዊት እልፍ ገዳይ ሲባል ሳኦል ንጉሱ ቀናና ሊገለው ፈልጎ ነበር። የኛ ጌታ ግን እልፍ ገዳይ ሺህ ገዳይም አይደለም። የጨለማውን ኃይላት በሙሉ ድል የነሳ፣ እልፍ አእላፋት የሰው ልጆችን ያዳነ፣ እልፍ አእላፍ አዳኝ፣ የጨለማውን ገዥ ድል ነሽ እየተባለ ሊዘመርለት የሚገባ የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል ስለሆነ በልዩ መንገድ ልናከብረው የሚገባ በዓል ቢኖር ዕርገት ነው። ዕርገት የተለየ ቀን ነው። ስለዚህ ጌታችን በእንደዚህ አይነት ሁኔታ ስራውን ጨርሶ ወደ ሰማይ አድርጓል። የጌታ ዕርገት ምን ያመለክታል ትሉኝ እንደሆነ ስራውን መጨረሱን ያመለክታል። የምድር ስራ፣ የድካም ስራ፣ የመውጣት የመውረድ ስራ፣ የመላላክ ስራ፣ የጸሎት ስራ፣ የማስተማር ስራ፣ ማንኛውንም የድካም ስራ ሁሉ ጨርሶ ሰዎችን ሁሉ አድኖ ነው ወደ ሰማይ ያረገው። ስራውን ጨርሶ ወደ ሰማይ አድርጓል። ስለዚህ ጌታ በክብርና በምስጋና ወደ ሰማይ አድርጓል። እስኪ ሉቃስ በሐዋርያት ሥራ ላይ የጻፈውን ላንብላችሁ። ይህንም ከተናገረ በኋላ ይላል። አብረን እናንበው። ይህንንም ሉቃስ 1 ቁጥር 9 ድምጻችሁን ከፍ አድርጉና አብረን እናንበው። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ምስጋናና ክብር ለእግዚአብሔር ይሁን። ጌታን እያዩት እየባረካቸው አረገ አልኳቸው አይደለም? ወዲያውኑ መላእክት እየዘመሩ ሲቀበሉት ደመናም ሲጋርደው መላእክት ያዩ ነው ማለት የገሊላ ሰዎች ይመለከቱ ነበር። የገሊላ ሰዎች የሚላቸው ሐዋርያትን ነው። 120 ቤተሰብ ሁሉ ናቸው ያሉት። 12ቱ ብቻ አይደሉም። በነገራችን ላይ 120 ቤተሰብ ነው ያለው እና በጣም የሚገርም ነገር ነው። ያን ጊዜ እነሱ እያዩ ሁለቱ ሰዎች በቀኝና በግራ ቆመዋል። እናንተ የገሊላ ሰዎች ምን ታያላችሁ? ይህ ከእናንተ ተለይቶ ከእናንተ መካከል ከእናንተ ተለይቶ ወደ ሰማይ ሲያርግ እንዳያችሁት ይህ ኢየሱስ ተመልሶ እያያችሁት ይመጣል አሏቸው። ጌታ ከሙታን ተለይቶ ተነሳ አይደለም? ከሕያዋን ተለይቶ ደግሞ ወደ ሰማይ አረገ። ምስጋናና ክብር ለስሙ ይሁን። ስለዚህ ተመልሶ ይመጣል አሏቸው። እያዩት ከፍ ከፍ አለ። ቅድም ዕርገት ማለት ከፍ ከፍ ማለት ነው፣ ወደ ላይ መሄድ ነው እያችሁ ነበር። እያዩት ከፍ ከፍ አለ። ዓይናቸው እያየው ከፍ ከፍ አለ። ምዕመናን አንድ ነገር ራሳችሁን እርዱት። ሁላችሁም የክርስቶስ ደቀ መዛሙርት እንደሆናችሁ አስቡ፣ እመኑም። ይህም ቤት እንደ ቢታንያ ቦታ እዩት። ጌታ በመካከላችሁ እንዳለ አስቡ። እጁን በእናንተ ላይ እንደዘረጋም ተመልከቱ። በሃይማኖት ዓይን ወደ ኋላ እዩ። ጌታችንን እስኪ በውስጣችሁ አስቡትና እንዴት መሬትን ለቆ ወደ ሰማይ ሊወጣ ቻለ? በጣም የሚገርም ነገር ነው። ከሰማይ ለወረደው ጌታ ተቻለ። ዓይናቸው እያየ ምድር ለቀቀ፣ ከፍ ከፍ አለ፣ ወደ ሰማይ ወጣ ነው። እኒህ ተማሪዎች ምንድነው በልባቸው የሚታሰበው? አንድ ሰው ልነጠቅ ነው አለ ይባላል። ሰምታችኋል? ልነጠቅ ነው፣ ወደ ሰማይ ለወጣ ነው አለ አንድ ሰው አሉ። ጎረቤት ሁሉ ተሰበሰበ። ቤቱ አፋፍ ላይ ወጥቶ እኮ ነው አወጀ። እኔ ልሄድ ነው ልሄድ ነው ልነጠቅ ነው አለ። ሰው ሁሉ ገርሞ ተሰበሰበ። ከዚያ በኋላ ሁሉም እያየ እያለ አንዱን የሚያውቀውን ሰው ገሌ አለና አቤት መሰላል አምጣልኝ አለ። ቤቱ ላይ ለመውጣት መሰላል አምጣልኝ ወደዚህ ቤት መውጣበት አለ። ሰውዬው ወደ ሰማይ ሊነጠቅ ሐሳብ አለው። ነገር ግን ቤቱ ጣራ ላይ ለመውጣት መሰላል ያስፈልገው ነበር። ይህን ደካማ ባህሪ የለበሰ ጌታ በእኔና በእናንተ አካል ድል ነሽ ሆኖ ነው ወደ ሰማይ የወጣው። የክርስትናችን ምስጢር ይህ ነው። የክርስትና ትምህርት የድል ትምህርት፣ የአሸናፊነት ትምህርት፣ የዘላለማዊ ሕይወትና የደህንነት ትምህርት ነው። ከክርስቶስ ሕይወት የምንማረው ያንን ነው። በነገራችን ላይ ማን ነው ያረገው ወደ ላይ? ራሳችን እኮ ነው። እኛ እኮ አካሎቹ ነን። የክርስቶስ አካሎች ናችሁ ሁላችሁም። ስለዚህ ራሳችን መሪያችን፣ መምህራችን፣ ጌታችን፣ ሊቀ ካህናችን ሕያው ጌታ በሰው እጅ ወዳልተሰራችው ኃላፊ ወዳልሆነችው በሰማይ ወዳለችው መቅደስ ወደ አባቱ እቅፍ ወደ አባቱ ቀኝ በልዕልና ወደ ላይ አድርጓል። በዚያም ይኖራል። ያ የኔና የእናንተ ጌታ ነው። ያ የሁላችን ክብር ነው። እምላችሁ ሁሉም አገር ላይ ቤተ መንግስት አለ። ያ ቤተ መንግስት የማን ነው? የዚያች ሀገር የዚያ ሁሉ ህዝብ ቤተ መንግስት ነው። ዋይት ሃውስ የአሜሪካኖች፣ የኢትዮጵያውያንም አለን አይደለም? እያንዳንዱ በየሀገሩ አለው። የክርስቲያኖች ቤተ መንግስት ደግሞ የአብ ቀኝ ነው፣ ክርስቶስ የሚኖርበት። በዚያ ላይ የእግዚአብሔር ልጅ በቀኝ ተቀመጠ። የኔና የእናንተን ስጋ የለበሰው ሰው የሆነው የእግዚአብሔር ልጅ የማርያም ልጅ ኢየሱስ በአብ ቀኝ በክብር ተቀምጧል። የኔና የእናንተን ስጋ የለበሰው ጌታ ወይም የኔና የእናንተ አካል ፍጹም ሰው የሆነው ጌታ ነው የተቀመጠው እዚያ ላይ። ያ የሰው ልጅ ሁሉ ክብር ነው። ያ የሰው ልጅ ሁሉ የባህሪ ክብር ልዕልናን ያገኘንበት ልዩ የሆነ ትምህርት ነው። እሱ በሚኖርበትም እኛ እንኖራለን። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ እስመ ኀበ ሀሎ ርእስ ህየ ይሄሉ አካል፣ ራሳችሁ ባለበት አካላችሁ በዚያ ይኖራል ነው የሚለው። ስለዚህ ጌታችን ያረገው በእንደዚህ አይነት አኳኋን ነው። እያዩት ከፍ ከፍ አለ፣ ደመና ወሰደችው፣ ተመልሶ ይመጣል አሏቸው ነው የሚለው። በእውነት አሁንም በፊታችን ጌታ ሊያርግ ይገባል። በእምነት ልናየው ይገባል። ያ ከሆነ ብቻ ነው ክርስትናችንን ልናጣጥመውም ልናከብረውም የምንችለው። አይነ ልቦናችን ካልበራና እንደዚህ አይነቱን ነገር ውስጣችን በሚገባ ለማድነቅም ለማመስገንም አሜን ለማለትም ማየት ካልቻለ በጣም በጣም ነው የሚከብደን። ምክንያቱም ምን ማለት ነው? አሁን ለአንድ ሰው ብትነግሪው ዝም ብሎ ለማያምን ሰው ምን ነው የሚለው? አንድ ሰው ተነስቶ ወደ ሰማይ ሄደ፣ እንዴት ነው ነገሩ ነው የሚለው። የክርስቶስን ጌትነት መረዳት ያስፈልጋል። ስለዚህ ክርስቶስ በሚያስገርም አኳኋን አረገ። ስለዚህ 318ቱ ሊቃውንት ይህንን ሲገልጡ በክብር ወደ ሰማይ አረገ ብለውታል። አንድ ጥቅስ ከቆላስይስ ላንብላችሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ይላል ቅዱስ ጳውሎስ፣ ሕይወታችሁ ከኢየሱስ ክርስቶስ ጋር ተሰውሯል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁም የሆነ ክርስቶስ በሚገለጥበት ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል ቆላስይስ 3:1-4። ስለዚህ የቤተ ክርስቲያን ሕይወት አብሮ ተሰውሯል። እሱን እያዩ ወደ ላይ ዓይናቸው ያንጋጠጡ ሐዋርያት ልባቸው በዚያ ነው። ለዚህ ነው ቅድም እንዳልኳችሁ ሀገራችን በሰማይ ነው የሚሉት። ስንጸልይም አባታችን ሆይ በሰማይ የምትኖር የምንለው። ቅዳሴ ላይ ደግሞ አንድ ደስ የሚል ነገር እንላለን። ላዕለ ይኩን ህሊናክሙ በሰማይ የሃሉ ልብክሙ አእምሩ ኀበ ዘትቀውሙ። ልባችሁ በላይ ይኑር። አማርኛውን ላንብላችሁ። ህሊናችሁ በላይ በክርስቶስ ባለበት ይሁን። ልባችሁ በሰማይ ይኑር። የቆማችሁበትን እወቁ። የጽድቅ ቃል ወንጌልን ስሙ፣ መልካም ዜና ወንጌልንም አድምጡ እንላለን። ልባችሁ በየት ይኑር ነው የሚለው? አስተሳሰባችሁ በየት ይኑር ነው የሚለው? በሰማይ ይኑር። ሰማያዊ አድርጉት ሐሳባችሁን ነው። ሁልጊዜ ምድራዊውን ነገር ስናስብ ብዙ ነገር ነው የምናስበው። ስለ ምድር ማሰብ ታውቃላችሁ፣ በጣም ብዙ በቀላሉ የምናውቀው ነገር ነው። በአንጻሩ አስተሳሰባችንን ሰማያዊ ማድረግ መቻል አለብን። ጌታ አድርጎ የት ነው ይሄ የተቀመጠው ያለ እንደሆነ በአብ ቀኝ ነው የተቀመጠው። ማርቆስ 16:19 ላይ በግልጽ ተቀምጧል። ዕብራውያንም እንዲህ ይላል፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ነው የሚለው ዕብራውያን 1 ቁጥር 3 ላይ። በግርማው ቀኝ ተቀመጠ፣ በአብ ቀኝ ነው የተቀመጠው። ያ ማለት በክብር ማለት ነው። በክብር ማለት ነው። መቀመጥ ማለት ምን ማለት መሰላችሁ? በእግዚአብሔር ዘንድ መቀመጥ፣ መነሳት፣ መድከም ያለው ሆኖ እንዳይመስላችሁ። ስራን መጨረስን ነው መቀመጥ የሚያመለክተው። ስራን ማከናወንን ነው የሚያመለክተው። ቀኝ ማለት ደግሞ ክብር ማለት ነው፣ ስልጣን ማለት ነው፣ ኃይል ማለት ነው፣ ብርታት ማለት ነው። በክብር ይኖራል ማለት ነው። ሌላው ዕብራውያን እንዲህ ይላል፣ ከተናገርነው ዋና ነገር ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይላል ቅዱስ ጳውሎስ ዕብራውያን 8 ቁጥር 1 ላይ። በግርማው ቀኝ የተቀመጠ በምስጋና የሚኖር እንዲህ ያለ ሊቀ ካህናት ነው ያለን ይለናል። በጣም ጥሩ። እንዲህ ከሆነ ምንድነው እኛ የምናገኘው ጥቅም እዚህ ከእርገቱ? ምንድነው ክብራችን? እኔና እናንተ እዚህ ያለው የኋላ ሰዎች ምንድነው ጥቅማችን? ጥቅስ ላንብላችሁ፣ ኤፌሶን 2 ቁጥር 6 ላይ ይህን ሐሳብ የሚገልጽ፣ በሚመጡ ዘመናት በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። እዚህ በኋላ እኔ ጋር ታነቡታላችሁ። በክርስቶስ ኢየሱስም በሉ ሁላችሁም፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በጣም ደስ የሚል ቃል ነው። ጌታ ለእኔና ለእናንተ ቦታ ይዟል እዚያ። በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን፣ በዚያ አስቀመጠን ነው የሚለው ኤፌሶን ምዕራፍ 2 ቁጥር 6 ላይ ነው። በክርስቶስ ኢየሱስ በሰማያዊ ስፍራ አክብሮ አስቀመጠን ነው የሚለው። ዛሬ ራሳችን ክርስቶስ እዚህ አለ፣ መንግስታችን እዚህ አለ። እኛ አካሎቹ ነን። እንሰበሰባለን አንድ ቀን እርሱ በሚኖርበት እንኖራለን። መኖሪያችንን እናውቃለን፣ መግቢያችንን እናውቃለን። በክርስቶስ ያመኑ ሰዎች መዳረሻቸው አንድ ነው። ጌታቸው ኢየሱስ ክርስቶስ በሚኖርበት ይኖራሉ። ሊቀ ካህናቱን ከበው እየዘመሩ እያመሰገኑ ይኖራሉ። የምዕመናን የመጨረሻው ቦታቸው ያ ነው፣ ጌታ ያለበት ቦታ። እንዲህ ይላል የቤተክርስቲያናችን ጸሎት፣ ኢየሱስ ክርስቶስ ሊቀ ካህናቲነ አስተጋባአነ ኀበ ትረፍቅ መካነ እስመ ዝርዋን አግብርቲከ ንሕነ። ሊቀ ካህናችን ኢየሱስ ክርስቶስ ሆይ እባክህን አንተ ባለህበት ቦታ በዓለም የተበተነውን ልጆችህን ሰብስበን ይላል። የምንሰበሰበው እሱ ባለበት ነው። አንድ እረኛ ያለው አንድ መንጋ የምንሆነው ያን ጊዜ ብቻ ነው። ስለዚህ እርሱ ባለበት እንኖራለን። ታስታውሳላችሁ ጌታችን ምን እንዳላቸው ለሐዋርያት? እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ እኔም ወዳለሁበት እወስዳችኋለሁ። ዮሐንስ 14 ቁጥር 6። ልባችሁ አይረበሽባችሁ፣ አትደንግጡ፣ ተመልሼ እመጣለሁ፣ እኔ ባለሁበትም ቦታ እኖራችኋለሁ፣ ሂጄ ቦታ አዘጋጅላችኋለሁ በዚያ ብሏቸው ነበር። ጌታችን ተመልሶ ይመጣል፣ እሱም በሚኖርበት ይዞን ይኖረናል። ከዚህ ጋር አንድ ጥቅስ አብረን እንድናነብ ልጋብዛችሁ። ዮሐንስ 12:26 ላይ ይገኛል። የሚያገለግለው ቢኖር በሉ ይከተለኝ፣ እኔም ባለሁበት አገልጋዬ ደግሞ በዚያ ይሆናል። ምስጋናና ክብር ለእግዚአብሔር ይሁን። ጌታችን ለስሙ ለቃሉ ለሚታዘዙ ሁሉ የታመነ አምላክ ነው። መኖሪያችን በእሱ ዘንድ ነው። ቦታችን ከጌታችን ጋር ነው። የሚያምኑ እድል ፈንታቸው ክርስቶስ ነው። አንድ ጥቅስ አሁንም አብረን እናንብ። ድል ለነሳው በሉ ከኔ ጋራ በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ራዕየ ዮሐንስ 3 ቁጥር 21። ድል የነሳውን በሃይማኖት የጸናውን እስከ መጨረሻ የበረታውን ከኔ ጋራ በእኔ ክብር እንዲቀመጥ እሰጠዋለሁ። ክርስቶስን በመከራ የሚመስሉት እሱን የሚከተሉ ስለ እሱ ዋጋ የሚከፍሉ ቦታቸው በእሱ ዘንድ ነው። ታስታውሳላችሁ፣ በዚህ ሰሞን የቀደመው የሰማዕታት ዘመን ተመልሶ እንዳንረሳው በአይሲስ ምክንያት በጣም የሚገርም የቤተክርስቲያን መልክ እያየን ያለ ነው።
ኢትዮጵያውያንን ጨምሮ ግብፃውያን፣ በሩቅ ምስራቅ ያሉ ሌሎች፣ በኢራቅ አካባቢ የሚገኙ ክርስቲያኖች፣ በአርመን የሚገኙ ክርስቲያኖች በጣም ዕለት ዕለት ሲታረዱ ታያላችሁ አይደለም? እና በቀደም ኪሩቤልን አንድ ነገር ለምኛው ነበር፣ ዲያቆን ኪሩቤልን በዚህ የሚሞቱትን ሰማዕታት በሙሉ ቪዲዮዎቹን እንዲሰበሰበ እንዲያስቀምጥ፣ የሚወጡ ጽሁፎችንም እየሰበሰበ print እያደረገ እንዲያስቀምጥና አንድ ቀን አሳየኝ ከሰበሰብከው አልኩት። እንግዲህ ብዙ በጣም የሚያስፈራ ስለሆነ ለማየት ያስቸግራል። ራሱ ምን ቦታም ሰው ከማያገኘው ቦታ ነው ተደብቆ መቀመጥ ያለበት በጣም፣ ምክንያቱም በጣም ትልቅ የጭካኔ ስራ ስለሆነ። እና በአጋጣሚ save ካደረገው ነገር አንዱ ያሳየኝ ያላየሁት ነው። እኔ አንድ የሚያምር ጎልማሳ ነው። ምናልባት 40 45 ዓመት የሆነው ይሆናል በእኔ ግምት። በሚገባ የክርስቲያን ልብስ ለብሶ በሚያምር ወንበር ላይ ቁጭ ብሏል። ገዳዩ ይመጣል። እንዲህ እንደተቀመጠ አንገቱን ይሰቱታል። ገዳዩ ሲመጣ ያሳያል ቪዲዮ። ክርስቲያኑ ቁጭ ብሎ ያሳያል። የሆነች የዛፍ ስር ናት። ወንበር ላይ ነው የተቀመጠው። ሰውየው መጥቶ በቀጥታ አንገቱን ይቆርጠዋል፣ ይቀለዋል። ከላዩ ላይ ደሙ ይፈሳል። ሰማዕታት ይህን ያክል መራራ ሞትን የሚታገሱት ክርስቶስን ተስፋ ስላደረጉ ነው። ክርስቶስን ተስፋ ስላደረጉ ነው። ወታገሱ ሞተ መሪረ በእንተ መንግሥተ ሰማያት። ቅዱስ ኤፍሬም ምን ይላል? መራራ ሞትን ስለ መንግሥተ ሰማያት ታገሱ ይላል። ስለ ክርስቶስ ስም ጣዕሙ የገባቸው ሰዎች የማይከፍሉት ዋጋ የለም። ጌታን ከመተው ሞትን ይመርጣሉ። ያ እኮ ነው ምርጫው፣ እኮ እሱ ነው። ጌታን ተው ወይም አንዱ ምረጥ ነው። ከክርስቶስ ከምለይ ምድራዊ ሕይወት ቢቀርብኝ ይሻላል ነው ውሳኔው። ምክንያቱም የዘላለም ሕይወት ክብር እንዳላቸው ያውቃሉ። ጌታ እንደዚህ አይነት አገልጋዮች በእምነት በደም ብቻ አይደለም፣ በኑሯቸው ሰማዕታት የሆኑ፣ በጸሎት የሚጋደሉ፣ ቃሉን የሚያገለግሉ፣ ራሳቸውን የሚገዙ፣ አካላቸውን የሚጠብቁና የሚቀድሱ ሰዎች ሁሉ የዘላለም ክብርን እንዲያገኙ እግዚአብሔር ስለወሰነ ምን አለ? ድል የነሳው ከእኔ ጋራ በእኔ ወንበር ይቀመጣል አለ። ወንበር ተጋፍቶ እንዳይመስላችሁ፣ የጌታ ወንበር ክብር ነው። በእኔ ክብር ከብሮ ይቀመጣል ማለት ነው። በሀገራችን አንድ አባባል አለ። ተቀመጥ በወንበሬ ተናገር በከንፈሬ ተብሎ የሚሾም ሰው ነበረ ይባላል። ሰዎች የሚወዱትን ሰው በቃ አንተ ወንበሬ ላይ ተቀመጥ፣ እኔ እንደምናገረው ተናገር፣ አምናሃለሁ ብለው የድሮ ነገስታት የሚሾሙት ሰው ነበር ይባላል። ጌታ ለሰማዕታት፣ ጌታ ለክርስቲያኖች፣ ለሚያምኑበት ሰዎች፣ ራሳቸውን ለሚገዙ፣ ሕይወታቸውን በአግባብ ለሚመሩ ሰዎች እንደዚያ ነው ጌታ። ጌታ ለአገልጋዮቹ ታማኝ ነው። ጌታ ለቤተ ክርስቲያኑ ታማኝ ነው። ጌታ ለአካሉ ያለው ክብር የተለየ ነው። አንድ ነገር ልንገራችሁ። አንድን ሰው ከምናከብርበት ነገር አንዱ በምንድን ነው? ጤናማ ነው ምንለው፣ ጥሩ ሰው ነው ምንለው የራሱን አካል በደንብ ሲይዝ ነው። አንድን ሰው ደግሞ ራሱን አጎሳቅሎ ፀጉሩን ማበጠር፣ ፀጉሯን ማበጠር የማይሆንላት ሆና፣ ልብሱን ማጠብ የማይሆንለት፣ ልብሷን ማጠብ የማይሆንላት ነው፣ ዝሎ በጣም የሆነ ነገር ሆኖ ካየነው ምንድን ነው? He must be depressed ነው ምንለው አይደለም እንዴ? ይህ ሰውዬ ጤናማ አይደለም፣ ታሟል፣ የሆነ ነገር ሆኗል ነው የምንለው። አካልም ማክበር የጤናማነት ምልክት ነው አይደለም እንዴ? ክርስቶስ የሁላችን ጌታና የዓለም መሰረት ስለሆነ አካሉ የሆናችሁትን እናንተን ምዕመናንን አርቃችሁ አታስቡ። እዚህ ጉባኤ ያላችሁት ሁላችሁም የእርሱ አካሎች ናችሁ። ራሳችሁን በክብር ያዙት። ለእናንተ ያን ክብር አዘጋጅቶላችኋል። ሩቅ ስላሉት ብቻ አይደለም የምንናገረው፣ እዚህ ስላላችሁትም ጭምር ነው የምንማረው። ስለ ሁላችን በደላችን የሚሽር እሱ ባለበት የሚያኖረን ጌታ ነው። ምስጋና ለስሙ ይሁን። ጌታችን ሲጸልይ ምን እንዳለ ታውቃላችሁ? በዮሐንስ ወንጌል ምዕራፍ 17 ላይ ይህን ጠቅሼ ይበቃኛል ለዛሬ። ምንድን ነው ያለው መሰላችሁ? አባት ሆይ አለ፣ ለእኔ የሰጠኸኝ በእኔ ያመኑ ክርስቲያኖች እነዚህ ሁሉ ምንድን ነው ያለው? እኔ ባለሁበት እንዲኖሩና አንተ የሰጠኸኝን የዘላለም ክብሬን እንዲያዩ እወዳለሁ ነው ያለው። የጌታችን ፍላጎቱ እኛ እሱ ባለበት እንድንኖር ነው። የእሱን ክብር እያየን በእሱ ምስጋና እያመሰገን እንድንኖር ነው። ስለዚህ ጌታችን የሁሉ ነገር መሰረታችን ነው። እርሱ ባለበት እንኖራለን። እዚህ የበለጠ ምንም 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 ክብር ለሰው ልጅ የለውም። እውነት ለመናገር ሃይማኖታችንም ለዚያ የሚያበቃ ነው። ለምሳሌ ዕብራውያን ላይ ያለውን ቃል የኛ አባቶች ሲተረጉሙ ዕብራውያን 6:20 ላይ አንድ የተጻፈ ቃል አለ። ምን ይላል መሰላችሁ? ወታበው ውስተ ውሳጤ መንጦላዕት ሀበዋ ኢየሱስ ሐዋርያነ እምቅድሜነ፣ ከኛ በፊት የቀደመው ሊቀ ካህናታችን ኢየሱስ ክርስቶስ ወደ ገባበት ውሳጤ መንጦላዕት የምታገባ ብሎ ስለ እምነት ሲናገር የክርስቲያኖች እምነት ይላል። የክርስቲያኖች እምነት ይላል ቅዱስ ጳውሎስ ሊቀ ካህኑ ኢየሱስ ክርስቶስ የኛ አባቶችን ሲተረጉሙ እንዲህ ብለውታል። እንደ መልከ ጼዴቅ ባለ ሹመት የዘላለም አገልጋያችን፣ አስታራቂያችን፣ ፊታውራሪያችን ኢየሱስ ወደ ገባበት ውሳጤ መንጦላዕት የምታገባ ሃይማኖት ብሎታል የኛ አባቶች። ምን ማለት ነው? የክርስቲያኖች እምነት ክርስቲያኖችን ክርስቶስ በሚኖርበት ቦታ እንዲኖሩ የሚያደርግ ነው። ስለዚህ ጌታችን በክብር እና በምስጋና ያረገው ይህን ሁሉ አከናውኖ ለኛም የክብር ቦታ እያዘጋጀልን ነው። ተመልሶ ይመጣል፣ ወደ ቦታውም ይወስደናል። አብረንም ከእርሱ ጋር እንኖራለን። ጌታ ከዚህ በኋላ በአዲስ መልክ ነው የሚመጣው። የሚመጣው በክብር እንዳረገ የሚመጣውን በክብርና በምስጋና ነው። ለፍርድ ነው የሚመጣው። በድካም አይደለም፣ ተዋርዶ አይደለም፣ ወርዶ አይደለም። ከዚህ በኋላ የሚመጣው በተለየ መንገድ ነው። ያን ቀን ክብር ለማግኘት አሁንም ደግሞ ጌታ እስኪመጣም በሞት የምንጠራ ሰዎች በክብር ለመኖር ክርስቶስን አምነን በክብር መመላለስና በእሱ ሃይማኖት መጽናት አስፈላጊ ነገር ነው። በእውነት ጌታችን ምድራችንን ድል ነስቶ ስለተነሳ ምስጋናና ክብር ለስሙ ይሁን። ትቢያ ሆኖ መቅረት፣ በምድር ሐሳብ ተይዞ መቅረት፣ ተዋርዶ መቅረት ቀርቷል። ስለዚህ ክርስትናችን በሌላ መንገድ በዕለት ተዕለት ኑሯችንም አንድ ነገር ያስተምረናል። እዚህ ላይ ክርስቲያኖች በጣም በትልቁ ማሰብ መቻል አለብን። ከምድር ወደ ሰማይ እንነጠቃለን፣ ከጌታ ጋር እንኖራለን የምንለን። ስለዚህ አማኝ ለሚያምን ምንድን ነው የሚለው ማርቆስ? ሁሉ ይቻላል፣ ለሚያምን ሁሉ ይቻላል ነው የተባለው። ስለዚህ አማኞች የምናምን ክርስቲያኖች በየትኛውም መንገድ ከክብር ወደ ክብር፣ ከጸጋ ወደ ጸጋ የምንሄድ ነን። የምድሩን ኑሮ ብቻ ሳይሆን የሰማዩን ክብር እንወርሳለን ብለን ነው የምናምነው። የምድሩማ እንደ ማንም ሰው ወጥተን ወርደን የምናገኘው ነገር ነው። በሚደክመው ስጋችን እንደክማለን፣ ማንም ሰው ከደረሰበት መድረስ እንችላለን። ስለዚህ ክፉን ማሸነፍ፣ በምድር ያለውን ኑሯችንን መልክ ማስያዝ፣ ከዚያ አልፎ ተርፎ በክብርና በምስጋና ከጌታ ጋር ለመኖር የሚያስችለን ጸጋ ያገኘን አማኞች የክርስቶስ አካሎች ነን። ስለዚህ የማይሆንልን ነገር የለም። ከክርስቶስ ጋር ሆነን የማንደርስበት ነገር የለም። በእውነት ይገርማችኋል። ሰው ካመነና ከተሰለፈ እግዚአብሔርን ተስፋ ካደረገ የማይደርስበት ነገር የለም። ድህነቱ፣ እንደ ሰው ልማድ ካልተማረ ሰው መወለዱ፣ ከድሃ መወለዱ ወይም የሆነ ነገር መሆኑ ምንም አያስቀረውም። ብርቱ ሰው ከሆነ፣ አቋም ካለው፣ መልካም ራዕይ ካለው፣ መሬትን መልቀቅ የሚፈልግ ከሆነ፣ ካለበት አካባቢ የተለየ ሐሳብ ለማሰብ አእምሮውን የሚጠቀምበት ከሆነ፣ በትልቁ የሚያስብ ከሆነ፣ መልካም ራዕይ ያለው ከሆነ የሚችል ነው። ወደ አሰበው መድረስ ይችላል። ወደ አሰበው መድረስ ይችላል። ስለዚህ በክርስቶስ ዕርገት የምንማረው ይሄን ነው። በድካም የመጣው ሰዎች ሁሉ የናቁት ጌታ ሞትን መቃብርን አሸንፎ ምድርም በስበቷ ልትይዘው አልሆነላት ብሎ ወደ ሰማይ ሲያርግ ማየት ለሁላችን የተለየ ክብርና ጸጋን የሚያጎናጽፍ ነው። ጌታችን በክብር ስላረገ ምስጋና ለስሙ ይሁን። ጌታችን በክብር አድርጓል። ጌታችን በምስጋና አድርጓል። እሱን ሁልጊዜ እናመሰግነዋለን። ያስተማረን የመከረን እግዚአብሔር ይመስገን። ለመንግስቱ ያብቃን፣ በክብሩ ያክብረን። ምስጋና ለቅዱስ ስሙ ይሁን። አሜን።